You life. Free again.
የምታደምጡት ታዲያስ አዲስን ነው። ሰኞ ፍርድ ቤት የሚቀርበው ህጻናት ልጆቹን እንዳይ እገዳ የጣለበት አርቲስት ማን ነው የሚለው ርዕሰ ጉዳይ ላይ ደርሰናል። እንግዲህ የበዓል የማይመስል ዘግናኝ ወሬ ነው ይዘህ የመጣኸው። በተለይ ልጆችን አትይ ማለት በጣም የሚከብድ ውሳኔ ይመስለኛል። ሁሉም ወላጆች ቤታቸው ሆነው የሚያውቁት ነገር ነው። ይሄ ወላጆች በደንብ በደንብ feel ያደርጉኛልና ማን ነው እባክህ?
አዎ እንግዲህ ምናልባት አርቲስቱ ጋር ደውለን ነበረ። በጠበቃ ምንም አይነት ጋዜጣዊ መግለጫ እንዲሰጥ አልተፈቀደለትም። ስለዚህ ከአርቲስቱ ቃል ምንም አናገኝም። ግን ትዳሬ ውስጥ ሰይጣን ገብቷል፣ ነገሮች እንዲስተካከሉ ጸልዩልኝ የሚል አርቲስት ነው። ስሙ ምናልባት ሲጠራ እንዴ በትዳሩ ሰላማዊነት አይደለም ወይ የሚታወቀው? ከአሁን በፊትም በሰይፉ በኤቢኤስ ላይ እንግዳ ሆኖ በጣም የሚያስቀና የፍቅር ሕይወት እንዳለው ተናግሮ ነበር። ከ30 ዓመት በላይ የቆየ ትዳሩ አሁን አደጋ ላይ ነውና ይህ አርቲስት አበበ ተካ ነው
ሰው ጥሩ ሰው ጥሩ ሰው ጥሩ አንድ ሰው ናፍቆት አሳቀቀኝ።
አበበ ተካ።
ከአሜሪካ።
አበበ ተካ ማለት እኮ ለባለቤቱ ሲል ሀገር አቋርጦ እስር ቤት ገብቶ ብዙ ታሪኩ የህይወቱ የሚያጠነጥነው ራሱ እንዲያውም በባለቤቱ ላይ ነው እና ነፋስ ገባ።
አሁን ነፋስ ገባ። በጣም የሚያሳዝን ነገር ተከስቷል። እንግዲህ ወደፊት የጊዜው ሂደት ይፈታዋል። ምን እንደሆኑ ከባለቤቱ ጋር ምን እንደተፈጠረ እኔ ራሴ ሊገባኝ አልቻለም። ወሬው በተባራሪ ነው የደረሰን። እንግዲህ ለማጣራት ጥረት አድርጌያለሁ። ብዙ ነገሮች ግልጽ አይደሉም፣ ግን የቆየ ችግር እንዳለ የሚያሳይ ነው። አሁን በጣም የሚያሳዝን ደረጃ ላይ ነው ያለው። አበበ ተካ ወንድሙ ቤት እንዳለ ነው የሰማሁት፣ እዛው አሜሪካን ሀገር ውስጥ ወረቀት ስለሌለው deport ሊደረግም ይችላል፣ ማለት ከዛ ወደዚህ ተይዞ ሊመጣም ይችላል የሚባል ነገር አለ። እንግዲህ ወደ ሶስት ልጆቹን አካባቢ ከዳይፐር ጀምሮ ዳይፐር እየቀየረ ጡጦ እያጠባ ያሳደጋቸው ናቸውና እንግዲህ በባለቤቱ ምን እንደተፈጠረ በማይታወቅ ምክንያት ለፖሊስ በቀረበ ሪፖርት እንግዲህ አሁን የደረሰው የተባለው ወረቀት ልጆቹ በሚገኙበት ቦታ ላይ እንዳይገኝ በርቀት እንዲሆን
እና already ይሄ ውሳኔ ተላልፎበታል።
ተላልፎበታል። አዎ በርቀት እንዲሆን። ሌላው ደግሞ እንግዲህ አለመግባባቱ ምን እንደተፈጠረ ስለማይታወቅ ሀሳብ መስጠት በጣም ይከብዳልና የቀረበበት ክስ ሰኞ ዕለት የሚቀርበው ክስ ምን ሌላ ነገር ሊከተል እንደሚችል በጣም የሚያስፈራ ነገር ሊፈጠር ይችላል ነው የሚባለው። ምክንያቱም
ምክንያቱም ራሱ እኮ መጀመሪያም በፓስፖርት በተጭበረበረ ፓስፖርት ከጣሊያን በመግባቱ ምክንያት ራሱ አሁን እስካሁን ድረስ ወረቀት አለማግኘቱን ባለፈው በአንተም show ላይ ቀርቦ ሲያወራ በደንብ ስነስርዓት ሰምተነው ነበር እና case ኡ ራሱ ያም case እንደተንጠለጠለ ነው።
አዎ እንግዲህ ያ ችግር እንደተንጠለጠለ ባለበት ሰዓት ትዳር ውስጥ ባጋጠመው ሳንካ ምክንያት እንግዲህ የሁለቱ አለመግባባት ነገሮችን ወደዚህ አቅጣጫ እንዲወስዱ አድርጓል። ግልጽ ያልሆነውና ለእኔም ግራ የገባኝ ነገር የክሱን ወረቀት ኮፒ ልከውልኝ ነበርና ስመለከተው ምንድን መሰለ የሚለው አስገድዶ በመድፈርና የመግደል ሙከራ ነው የሚለው። እንግዲህ አበበ ተካ የተከሰሰበት ክስ ይህ ከሳሽ ባለቤቱ አዎ እንግዲህ አሜሪካን ሀገር ብታገባም ባለቤትህ እስካልፈቀደች ድረስ የእሷ ፍቃድ እስካልሆነ ድረስ የፍቅር ግንኙነት ማድረግ አትችልም።
ባለቤቱ ላይ ባለቤቱ ነች ማለት ነው የከሰሰችው።
አግብተህም ሳትፈልግ ማድረግ ማለት አስገድዶ መድፈር ነው። ፍላጎቱ የእሷም ያንተም መሆኑ መረጋገጥ አለበት። አንድ ወገን እኔ እኮ ዝግጁ አይደለሁም ለዚህ ነገር ካለ ጉዳዩን ወደ ክስ ሊሄድ ይችላል።
ስለዚህ ተጣልተህም ደግሞ እንደ ኢትዮጵያ ጮክ ብለህ እገልሻለሁ ብለህ ቃልም ከተናገርክም ደግሞ ግድያ ሙከራ ነው የሚሆነው ማለት ነው።
የግድያ ሙከራ ነው። እነዚህ ሁሉ እንግዲህ አሁን ግልጽ የሆኑ ነገሮችን የምናገኘው ከባለቤቱ ነበረ። ግን ባለቤቱ አሁን በአሁኑ ሰዓት አበበም ስልኩን ትቶታል። ለመጨረሻ ጊዜ ያገኘሁትና ጸልዩልኝ ነው ያለው። በቃ ምንም አይነት
አግኝተው ነበረ ግን አሁን ጠበቃው ከመከልከሉ በፊት?
አግኝቼው ነበር። አዎ አግኝቼው አውርተናል። አንድ ነገር ነው ያለኝ። እንግዲህ ትዳሬ ውስጥ ሰይጣን ገብቷል። በማንኛውም ትዳር ላይ የሚያጋጥም ነው። አሁን ይሄ የገባው ሰይጣን ስራውን ሊሰራ እድል ካልተሰጠው በስተቀር በአምላኬ በኩል በእኔ በኩል እንግዲህ ልጆቼን ማጣት ያሳዝነኛል እንጂ ወደ አገሬ ብመለስ እንደ ቀድሞ ስራዬን መስራት እችላለሁ። እና እቺ ትንሽ አለመግባባት አደጋ አሁን ነገሮችን ወደዚህ አቅጣጫ እንዲሄዱብኝ አድርጎኛል። ለማንኛውም እንግዲህ ጸልዩልኝ። ሰኞ ፍርድ ቤት ይቀርባል። የፍርድ ቤቱ ውሳኔ ምን ሊሆን ይችላል? ምክንያቱም ወረቀትም የለውም አበበ ቢጠየቅ እንኳን የሚያሳየው ምንም አይነት መታወቂያ የለውም እዛ ሀገር ሲኖር። ከእስር ቤት ከወጣ በኋላ በእኔም ሾው ላይ እንደተናገረው ያለመኖሪያ ፍቃድ ነው የሚኖረው እና ያለመኖሪያ ፍቃድ እየኖርክ ባለቤትህና ልጆችህ ላይ ከነሱ ወገን የሚመጣ ክስ ካለ ያንተን የሚሰማ ጆሮ የለም።
ምናልባት ትልቁ ዕጣ ፈንታ የሚሆነው መባረርም ሊሆን ይችላል።
አዎ ያ ነው የሚያሰጋውና እንግዲህ ጠበቃ ኢትዮጵያ የጠበቃ ቀጥሯል። ጠበቃው የሚለውን ነገር ተከትሎ ጋዜጣዊ መግለጫ ወይም ደግሞ ለጋዜጠኞች የሚነሱለትን ጥያቄዎች የሚመልስ ከሆነ እኛ ምንድን ነው ትዳር ውስጥ የገባው ሳንካ? ምክንያቱም ለብዙዎች ሞዴል የሚሆን ትዳር ነው። ለፍቅር ሲባል የተከፈለ መስዋዕትነት ያለበት ትዳር ነው። ከ30 ዓመት በላይ አብሮ የኖሩ ሰዎች ናቸው፣ ወልደዋል። እና የባለቤቱንስ አንጀት እንደዚህ ያስጨከነው ነገር ምንድን ነው? እኔ show ላይ ሲመጣ ብዙ ነገሮች የተናገራቸው ደስ ደስ የሚሉ ነገሮች ነበሩ።
በጣም ብዙ ነገር ነው እንጂ ያወራው ስለ ባለቤቱ ጭምር፣ ስለ ቤተሰባቸው፣ ስለ ልጆቹ መለያው ነበር እኮ አበበ ትዳሩና ህይወቱ።
አዎ እኔ ምናልባት ይህን ቅዳሜ ማታ እኛ ወሬው ልክ ስንሰማ ዛሬም ይህንን ለመናገር የምፈልገው እዛ አሜሪካን ሀገር የሚያደምጡን ከሆነ የሁለቱም ወዳጆች ካሉ ነገ ፍርድ ቤት ጉዳዩ ከመቅረቡ በፊት ሁለቱን ቁጭ አድርገው ያነጋግሯቸውና ነገሮቹን ለመፍታት ጥረት ያድርጉ። የሚቻል ከሆነ እሷ እንድትራራ ወይም ደግሞ በሰው ሀገር ላይ ብዙ የሚያጨካክኑ ነገሮች ሊከሰቱ ይችላሉ እና ነገሮችን በይቅር ባይነት ጥፋትም ካለ ማለት ነው። የአበበ ተካ አዲስ አልበም 90% ስቱዲዮ ገብቶ በቃ መውጫው ቀን ነበር አሁን መስከረም ላይ። እንደውም የወሬው ምንጭ ይሄ ነው። የሚሰሩለት ሰዎች አካባቢ ደዋወልኩኝ። እንዴት ነው አልበሙ ቆየ እኮ ስላቸው፣ አይ አቤ እኮ ጥሩ ስሜት ላይ አይደለም፣ በጣም ትንሽ ተረባብሿል የሚል ነገር ሰማው። ከዛ በኋላ ነው ነገሩን ስቆፍረው አሁን ከልጆቹ ጋር እንዳይቀርብ መታገዱን፣ ፍርድ ቤት ቀጠሮ እንዳለው ሰኞ፣ እነዚህን ሁሉ ላውቅ የቻልኩት በዛ የተነሳ ነው። እና መረጋጋት ስላልቻለ ስራውንም መስራት አልቻለም። በጣም ልጆቹንም ስለሚወድ በቅርብ የሚያውቁት ሰዎች አበበ ራሱን እንዳያጠፋ ሁሉ ይፈራሉ።
ኢትዮጵያ ደግሞ የሚታወቀው እንግዲህ ጥሩ ወዳጅ አስታራቂ አይጥፋ ብሏል አብነትም አይደለ። ስለዚህ መቼም ይህን ፕሮግራም እያደመጡ ነው የሚገኙ ብዙ ኢትዮጵያውያኖች አሉ። ጎረቤቶቻቸው፣ አጠገባቸው ያሉ የስራ ወዳጆቻቸው ድንገት ላልሰሙ ሊሆን ይችላል እና መረጃው አሁን እየተነገራቸው ስለሆነ ፈጠን ብለው ሰኞ ከመድረሱ በፊትና ጉዳዩ በፍርድ ቤት ሄዶ ሌላ ነገር ከመምጣቱ በፊት ጥሩ ወዳጆች እንግዲህ የሚፈተሹበት ሰዓትና የሚፈተኑበት እሳት ወቅት ይመስለኛል በህይወታቸው ውስጥም።
አዎ በዚህ አጋጣሚ እንግዲህ ለሁለቱም ባለትዳሮች ወደ ክስ ከመሄዳቸው በፊት ነገሩን በመነጋገር ይፈቱት ዘንድ፣ የገባም ሰይጣን ካለ አንገቱን ተብሎ ይወጣ ዘንድ፣ ያፈሯቸው የጋራ ልጆች አሉ። ስለነሱ ሲባል የአበበም አፍቃሪነት ታክሎበት እንደው ካጠፋ አጠፋ ተብሎ የሚታሰብም ከሆነ በይቅርታ ነገሮች ይታለፉ ዘንድ ታዲያስ አዲስ ይጸልያል። ለማንኛውም እንግዲህ ከላይ በመግቢያችንም ላይ ሰኞ ዕለት ፍርድ ቤት የሚቀርበው ልጆቹን እንዳያይ የታገደው በአስገድዶ መድፈርና በመግደል ሙከራ የተከሰሰው አርቲስት አሜሪካን ነው፣ አበበ ተካ ነው። ሰላም ያሰማን።